ርን መሆን። በአንድ ወቅት በሕይወቱ ደስታ ያጣው ወጣት ለአንድ የዕድሜ ባለጸጋ ሽማግሌ ሕይወት እንዳማረረችው ገልጾ መፍትሄ እንዲጠቁሙት ጠየቃቸው። ሽማግሌው የወጣቱን ሀሳብ በጥሞና ካደመጡ በኋላ በእፍኙ ሙሉ ጥሬ ጨው በብርጭቆ ውስጥ በጥብጦ እንዲጠጣ አዘዙትና
ጣዕሙ እንዴት ነው?
በማለት ጠየቁት። በጣም አስቀያሚ ነው በማለት መለሰላቸው። ሽማግሌው ፈገግታ እያሳዩት ወጣቱን ወደ ባህር ዳርቻ ወስደው ሌላ ጭብጥ ሙሉ ጨው ባህር ውስጥ እንዲጨምር አመላከቱት። በመቀጠልም ከባህሩ ጨልፎ እንዲጠጣ ካደረጉ በኋላ
ጣዕሙ እንዴት ነው?
ሲሉ በድጋሚ ጥያቄ ያቀረቡለት። ጥሩ ነው በማለት መለሰ ታዳጊው። አስከትለውም
የጨው ኮምጣጣነትና የአስቀያሚ ስሜት ተለይቶሃል?
በማለት ጠየቁት።
በፍጹም
ሲል መለሰ ወጣቱ። ከዚህ ሁሉ የተግባር ትምህርት ቀጥሎ ሽማግሌው የወጣቱን እጅ ይዘው ከጎኑ ተቀመጡና ይህንን መከሩት።
በህይወት ጎዳና የምታደርጋቸውን ትግሎች እንደ ንጹህ ጥሬ ጨው ናቸው። ነገር ግን የስቃዩ መጠን ተመሳሳይ ቢሆንም የምንሸከመው ስቃይ የሚወሰነው በምንይዝበት ዕቃ መጠን ይወሰናል። ችግሩን የምናስተናግድበት አግባብም የሚፈጥረው ጫና በዛው ልክ ይለያያል። ችግሩ ሲጠናብህ ልታደርገው የሚገባው ዋናው ነገር
ምልከታህን በማስፋት ብርጭቆውን ሳይሆን ባህሩን መሆን ነው። ትልቁ የአኗኗር መላው። እናም ብርጭቆ መሆንን አቁመህ ባህሩን ሁን አሉት። እኛስ ችግሮቹን በምን አይነት መልክ እናያለን? አስተሳሰባችንን እንደ ብርጭቆ አጥብበነዋል ወይስ እንደ ባህሩ አግዝፈን ከችግሮቻችን ይልቅ መፍትሄውን አብልጠን እንመለከታለን? እኛስ የቱ ጋር ነን? ኧረ አምሳለ ኧረ አምሳለ ኧረ ሆይ ኧረ ሆይ አለሽ ሆይ አለሽ ሆይ ኧረ አምሳለ። ሰው በዘመን ጅረት ዘመን በሰው ጀርባ እንደገሰገሰ ይኸውልሽ እንግዲህ ክፉ ቀን ደረሰ። ይኸው እንዲህ ሆነ። አንቺ ስትሄጂ ፀሐይ ጠዋት ቀረች፣ ጨረቃ ኮረፈች፣ ሰማይ አለቀሰ፣ ጨዋታ ፈረሰ። አንቺ ሳትኖሪ አኩኩሉ አይነጋም፣ በሰኞ ማክሰኞም ውብ ቤት አይገዛም። በሌባና ፖሊስ ባባሮች ጨዋታም እንደሮጠ ቀርቷል፣ ማንም ሰው አልመጣም። ሕፃናቱ ከቦ አሁንም ቁጭ ብሏል፣ መሀረቤን ብሎ አንድ ልጅ ይዞራል። መሀረቡን ያየም አየሁኝ አይልም። ብጫቂ መሀረብ መቾንና ቁቡ ነገረ ጨዋታው አንቺ ነሽ ሀሳቡ። ኧረ አምሳለ ኧረ ሆይ ጨዋታ ለዛጣ አንዴ ብቅ በይ። የሕፃናት ተረት ከግማሽ አለቀ፣ ትመጣለች ብሎ አንቺን የጠበቀ። ቤትና አገር ቤት የሚል ሀሳብ መክኖ የአገሪቱ ጉብል ቀረ ተበትኖ። እንካ ሰላንቲያ እንቆቅልሻቸው ቢበስል ባይበስል ትመጪ ይመስል ብለን ያሟረት ነው ለካስ አንቺ ላይ ነው። ኧረ አምሳለ ኧረ ምን ነው ደጅሽ የተከልሽው ምን አይነት እንኮይ ነው? ያውም ባኩኩሉ በውሸት ጨዋታ እንደተደበቀች እሷ ብቻ ቀርታ ምድር በትካዜ ሰማይ በመከራ አለ እስካሁን ድረስ እንባውን ሲያዘራ። የምስኪኑ ደሃ አገዳው አሽቶ ይኸው ባንቺ ምክንያት ዝናቡ በርትቶ የቀየው ገበሬ እህል ተበላሸ። ኧረ አምሳለ እያለ በነጋ በመሸ። የአገር ሽማግሌ የአገሪቱ ዳኛ ስልጣኑን ወሰደው ነጠቀው ቀማኛ። ፍርድ ተጓደለ ድሃ ተበደለ መነኩሴም ያለቅሳል ኧረ አምሳለ እያለ።
ኧረ አምሳለ ኧረ ሆይ ያሳደገሽ መንደር አይናፍቅም ወይ? የእናቶች እህታ የሕፃናት እንባ ወዴት አደረሰሽ ወዴት ይዞሽ ገባ? የእረኛ እሮሮ የአዝማሪ ከበሮ የገጣሚ ዋታ የአጋፋሪ እምቢልታ የዋሽንቱ ቅኝት ዜማና ምታቸው ኧረ አምሳለ ሆነ አፍ መፍቻ ቋንቋቸው። አለመምጣት አለ አለመምጣት አለ አለመተያየት በአንድ አምሳለ ናፍቆት ግጥም ብሎ መቅረት። ስለማምላክ ቢሉት አንጀቱ ሚራራ በራብሽ ከች የሚል ከጭንቅሽ ሚጋራ ሀገር እግር የለው መጥቶ አይፈልግሽ እርግማኑ ክፉ ላንቺም አይቀናሽም ወንዝና ተራራም ወገን አይሆንሽም። እናም ሰውና ቀዬውን እያሰናሰነ የጉብሉን መዝሙር አጣፍጦ የከየነ ሰው ማለት ሰው ማለት ሰው ማለት ሀገር ነው ባይልም በቃሉ ይግባሽ አንድ ሚስጥር ሰውን ከሰው ብቻ የመቀላቀሉ።